በጥንቃቄ ብትሰሙኝ ደስ ይለኛል። ይሄ ሱስ ያለብን ሰዎች ካለን እንታከማለን ብዬ አስባለሁ። የሁለት ሱሪዎች ወግ እና ድምፅም እሞክራለሁ፣ አብራችሁ ድምፄንም ትሞክራላችሁ ማለት ነው። ጥሎብኝ ጥሎብኝ አንተን ወድጃለሁ ጥሎብኝ ከሚለው ቃል ውጭ እሷም አልዘፈነችም እኔም አልሰማሁም። ከድምፅ ማጫወቻው የሚወጣውን መረዋ ድምፅ፣ አይ መረዋ ልበለው፣ መረዋ ድሮ ቀረ። ድሮ ብሶትን፣ ችግርን፣ ደስታን፣ አሽሙርን፣ ምኞትን በመረዋ ድምፅ ሲንቆረቆር መስማት የተለመደ ነበር። አይ ድምፅስ ቢኖር አድማጭ ወዴት አለ? አድማጭ ድሮ ቀረ ልበለው ማለት ነው። እኔን ተመልከቱ። ሙዚቃው ከጀመረ ጀምሮ ከሁለት ስንኝ የዘለለ መያዝ አልቻልኩም። ቀድሞ ነገር ዘፋኟም ከልብ እንደማላዳምጣት አውቃ መሰለኝ ጥሎብኝ ጥሎብኝ እያለች ደጋግማ ለማስደመጥ መጣሯ። ለነገሩ ወጪ ወራጁ ቤት ያስደምጥና ከሙዚቃው ያራቀኝ ለመመዝገብ በሚመስል ሁኔታ አላፊ አግዳሚውን ወጪ ወራጁን ከልብስ አልፌ ሙሉ ገላቸውን በአይነ ስጋ ገላብጬ ፈትሼ ለምርመራ በሚመስል ሁኔታ ስለማስወጣና ስለማስገባ ነው መሰለኝ። የተቀመጥኩት ወሎ ዩኒቨርሲቲ ኮምቦልቻ ካምፓስ ግቢ ውስጥ መዝናኛዋ ላይ ነው። እዚች ቦታ መሆኗ ነው። አይኔ እኔ ኮምቦልቻ ካምፓስ ግቢ ውስጥ ብዬ ስሙን አሳመርኩት። Zoo ብለው ይሻል ነበር፣ የእንስሳት ማጠራቀሚያ። ለምን ካላችሁኝ ተሳስቼ አይደለም። አስተሳሰባችን ጠባብ፣ ትምክተኞች፣ አነጋገራችን ወንዝ የማያሻግር ዘረኞች ሆነን እያለ ታዲያ እንዴት ዩኒቨርሲቲ ልበለው? ይሄ ሁሉ አስተሳሰብ የሰው ከሆነ ዩኒቨርሲቲ ልክ ነው። ካልሆነም ደግሞ እንስሳት ማጠራቀሚያ zoo መሆኑ ነው። ለነገሩ የተቀመጥኩት ዓላማዬ የኔም ከዚህ የተለየ አይደለም። ሁለቱ ሱሶቼን ለማርካት ነው። አንደኛውና የመጀመሪያው ሱሴ የቡና ሱስ ሲሆን ከዚችው ከመዝናኛዋ ገንዘቤን ከፍዬ ፈሰስ አድርጌ የማረካው ሱሴ ነው። ሌላኛውና ዋነኛው ከሙዚቃው እንዲህ ያጣላኝ ጥሎብኝ ጥሎብኝ ሱሪ ማየት እወዳለሁ። ሱሪ ማየት እወዳለሁ። በተለይ ዛሬ ደግሞ ልዩ ነው። ለቀቅ ያለ ሱሪ፣ ጠበብ ያለ ሱሪ፣ የተቀደደ ሱሪ፣ ከሰውነት ጋር ልክክ ብሎ የተስማማ ሱሪ፣ ሱሪ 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 ብቻ ብቻ ሱሪ ነው። ሱሪ ሻጭ ስላልሆንኩኝ ብዙም የሱሪዎቹ ደረጃ እና የየት ሀገር ምርት እንደሆኑ ቀለማቸውም ቢሆን ብዙ አያሳስበኝም። ብዙም ቁብ አይሰጠኝም። ምን ይዘዋል? እንዴት ይዘዋል? በምን ሁኔታ ይዘዋል? ከገላ ጋር ተስማምተዋል? ለዳሌ ይመቻሉ? እይታ ይጋርዳሉ? ዋናው መመዘኛዬ ነው። በነገራችን ላይ ሱሪው ቢወልቅም ማየቴን አላቆምም። ምን እያየሁ እንደሆነ ግን መናገር አልችልም። ዋናው ዳሌ ነዋ። ዳሌ ያለው ሙልጭ አድርጌ ያለው ሚጢጢዬ ዳሌ፣ አትከፋም ዳሌ፣ ጎረምሳ ዳሌ፣ ትልቁ ዳሌ፣ ሁሉንም ከትንሽ እስከ ትልቅ ከፍሬ እስከ ደቃቅ መንጥሬ ቁልጭ አድርጌ ያለው አፍጥጬ እመለከታለሁ። ይሄ ነው ሁለተኛውና ዋነኛው ሱሴ። በነገራችን ላይ ይሄ ነገር ሲኦልም አለ ቢባል ይሄን ለማርካት ስል ሲኦልም መግባት አይቀርም። ወጪ ወራጁን እንዲህ እንዲህ ስቃርም ጥሎብኝ ጥሎብኝ የምትለዋ ዘፈን ለእኔ የምታላዝን መሰለኝ። ቀኑ አርብ ስለሆነ ምሽቱን ይዞ ባለሱሪው አብዝቶ ይወጣና ይነጉድ ነበር። በነገራችሁ ላይ ፈልጌም ሳይሆን ተገድጄ ከዚህ ከወጪ ወራጁ ማዕከል ከመጠን በላይ የሰፋ ወንድ ነኝ የሚሉ የወንድ መሰል ሱሪ ጣልቃ ጣልቃ እያስገባው ማየት ያልቀርም። እኔ ግርም የሚለኝ የኛ የወንዶች ሱሪ አለባበስ እንደ ሸምቀቆ ከታች የተቋጠረች ሱሪያችን ወገባችን ላይ ስትደርስ ምን እንደሚዘነጥጣት አላቅም። እንዲያው ነፃነት ታስቦን ይሆን? ለወድቅ ነው ያዙኝ የሚል የሚጣራ ሱሪ፣ ቂጥ ድንበር ላይ ተባሮ ያለ ሱሪ፣ ተቦዳድሶ ሽንቁር የበዛበት ሱሪ፣ እኒህንና መሰሎችን ጣልቃ ጣልቃ እያስገባሁ እንደ ማስታወቂያ ሰዓት በመሃሉ ተመለከቱ። አመሻሹ ስለገፋ ብርዱም ስለጠናብኝ ልብስ ቢጤ ጫን ለማድረግ ወደ ማደሪያ ያመራው። ሁሌም እንደማደርገው ረጅሙንና ሴቶች የሚበዙበትን መንገድ በኤሊ ፍጥነት ተያያዝኩት። መቼም ለጉድ ነው። የዳሌ ዝናብ የዳሌ ውጅንፍር እየቀጠቀጠኝ ጉዞዬን ቀጠልኩ። አይ የሚርገፈገፍ ዳሌ፣ ላይታች የሚል ዳሌ፣ ወዲህ ወዲያ የሚል ዳሌ፣ እንደ በሬ ሻኛ ጎምለል የሚል ዳሌ። እኔ እኒህን ሁሉ በሱሪ እንደየመጠኑ እንደየአይነታቸው ታሽገው ወደ ውጭ ሲጓዙ እያየሁኝ አዘገምኩ። እኔ አይቼው እንዲህ ከተደሰትኩ ታሽጎ የሚሄድለት አፉን ከፍቶ ውጭ የሚጠብቀው ሰው እንዴት ደስ ይለው፣ ምንኛ ይጓጓ ይሆን? መልሱ ለእናንተ ነው። እኔ የምለው እንደዚህ ከበዛ የቢራና የሽንት ጨርቅ ማስታወቂያ ቀነስ አድርገው ዳሌ ቢያስተዋውቁ ብዬ አሰብኩ። ሙሉ ሰካራምና ሱሰኛ ቴሌቪዥን ላይ አፍጥጦ ይውል ነበር ብዬ ሐሳቡን አልጨረስኩትም። በማስታወቂያው ሰበብ የሚፈርሱ ትዳሮች አሳሰቡኝ። በዛም ላይ ሆስፒታሎቻችን መጨናነቃቸው ነበር። በመጥበሻ የተፈነከተ ባለትዳር፣ በሹካ የተወገ አባወራ፣ ቡና ላዩ ላይ የፈሰሰበት የልጆች አባት አሳሰቡኝና ማስታወቂያውን ተውኩት። ይህን ሁሉ በድብቅ እየተሰራ ስለሆነ ብዙም አላሳሰበኝም። በድብቅ ስላችሁ አልበም አዘጋጅቶ ማለት ነው። ከዚህ ከሚወጡት ሴቶች 40% የሚሆኑት ቀጥታ ተደዋውለው ተዋውቀው ሊሆን ይችላል። ተቀራርበው ብዙ ነገር ተባብለው፣ 60% የሚሆኑት ግን በፎቶ አይቶ የወደዳቸውንና የማያውቁትን ሰው ለማግኘት ነው የሚሄዱት። ፎቶ ተነስታችሁ ፎቶ ትሰጣላችሁ። አልበም አቅራቢዎች ማስታወቂያ ይሰራሉ፣ ትመረጣላችሁ፣ በቃ ትሄዳላችሁ። ይህንን ሐሳብ እያምሰለሰልኩኝ ማደሪያዬ ጋር ደረስኩ። ያቺ ጠባብ ክፍላችን የዶርም ክፍሉ ሞቋል። አረ ተቃጥላለች። አንደኛው push up ይሰራል፣ ሌላኛው ጡንቻውን ለማበርታት በሚመስል እጁን ያወራጫል። ሶስተኛውና አራተኛው የዶርም ደባሌ አልጋ ላይ ቁጭ ብለው ይተክዛሉ። ብዙም አልተገረምኩም። አራተኛው የዶርም ደባሌ ሱሪው በጣም ከመጥበቡ የተነሳ አልወልቅም ብላ መላ እየተፈለገ መሆኑ ገባኝ። ይሄ ደግሞ ቀኑ ይለያይ እንጂ ሁላችንም ላይ የሚደርስ ጉዳይ ነው። የሆነው ሆኖ በጭንቅና በችግር በፌስታል እርዳታ ጓደኛዬን ገላገልነው። ሱሪው ወለቀ ማለት ነው። ያው በሚቀጥለው ጊዜ በቅባት በባዝሊን ታሽተን ሱሪ ልናወልቅ ነው። አረ ጎበዝ አለባበሳችንን መላም በለው። አመሰግናለሁ።
አትከፋም ዳሌ።
ጎረምሳ ዳሌ፣ ሚጢጥዬ ዳሌ እ ዳሌ እ።
በጥንቃቄ ብትሰሙኝ ደስ ይለኛል። ይሄ ሱስ ያለብን ሰዎች ካለን እንታ